የኮቪድ-19 ወረርሽኝ እያሳደረ ያለውን ጫናና የህብረተሰቡን መዘናጋት ለመቀነስ የህግ ቁጥጥሩ እንደሚጠናከር ተገለጸ። ይህንኑ በሚመለከት የጤና ሚኒስቴርና የፌዴራል ፖሊስ በጋራ በመሆን መግለጫ ሰጥተዋል። ከቅርብ ጊዜያት ወዲህ ወረርሽኙ የመያዝ ዕድሉ መጠን በአሳሳቢ ደረጃ መጨመሩን የጤና ሚኒስቴር ገልጿል። በዚህም ባለፈው ሳምንት ብቻ ከ13,000 በላይ ሰዎች ሲያዙ 119 ሰዎች ደግሞ ሕይወታቸው አልፏል። ይህም የጤና አገልግሎት አቅሙን በከፍተኛ ሁኔታ እየፈተነው እንደሚገኝ የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። በወረርሽኙ ስጋት መባባስ ላይ የህብረተሰቡ ቸልተኝነት መቀጠሉ ደግሞ ፈተና ሆኗል ያሉት ሚኒስትሯ ህብረተሰቡ የጥንቃቄ መንገዶችን በአግባቡ እንዲተገብር የሚያግዝ የህግ ቁጥጥር እንደሚደረግም ገልጸዋል።
መከላከሉን ስራ አጠናክረን ወደ መተግበር ካልተመለስን የሚያዘውን ሰው የማከም አቅም በማሳደግ የሚፈታ ሳይሆን በጨመረ ቁጥር ሌላውን የሕክምና አገልግሎትም ሆነ አጠቃላይ የሀገሪቷን ኢኮኖሚያዊና ማህበራዊ ጉዳዮች የሚያቃውስ ስለሚሆን ቆም ብለን ሁላችንም የዕለት ዕለት እንቅስቃሴያችንን መፈተሽ፣ መገምገም፣ ለዚህ ችግር ምን እያዋጣሁ ነው፣ ምንስ በማድረግ ለመፍትሄው አስተዋጽኦ ማድረግ እንችላለሁ ብለን ሁላችንም መጠየቅ አለብን። አሁንም ኃላፊነቱ የእያንዳንዳችን ቢሆንም የተቀመጠውን የኮቪድ መከላከልና መቆጣጠር መመሪያ ተቋማትም ግለሰቦችም እየተገበሩ መሆኑን መቆጣጠርና መከታተልም አስፈላጊ በመሆኑ።
ለዚህ የሚረዳ ግብረ ኃይል እንደተቋቋመና የቁጥጥር ሂደቱም በቅርቡ ይፋ እንደሚደረግ የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀኔራል መላኩ ፋንታ ገልጸዋል። ሪፖርተራችን ፋሲካ እያሌው እንደዘገበችው የህግ ቁጥጥር ብቻውን ግን ወረርሽኙን የሚቀንስ ባለመሆኑ ህብረተሰቡ የጥንቃቄ መንገዶችን ችላ ማለት እንደማይገባው ምክትል ኮሚሽነሩ ገልጸዋል።
መሰረታዊ የሆኑ የመከላከያ ዘዴዎችን የመጠቀም ጉዳይ ፖሊስ የሚያስፈልገው ሊሆን አይገባም። ሌላም ኃይል የሚያስፈልገው ሊሆን አይገባም። ምክንያቱም ይሄ ከእያንዳንዱ ግለሰብ ሕይወት ጋር የሚያያዝ ስለሆነ፣ ከዚያ ውጭ ግን የተቋቋመው የሕግ ማስከበር ኮሚቴው ሕግን የማክበር ጉዳይ ከዚህን ቀደም የወጣ ሕግ አለ። ሁለተኛ፣ ኮቪድ-19 በስፋት የታየባቸውና ወይም በመከላከል ጥሩ እመርታ ያመጡ የሀገሮችንም ተመክሮ በመውሰድ የፍትህ አካላት በተለይ አቃቤ ሕግን በመጨመር ፊት በነበረው ሕግ ላይ ምን ምኖች ተሻሽለው ምን ምን ላይ ተጨማሪ ሕግጋቶች ወጥተው ተብራርቶ ለህብረተሰቡ በሚዲያም በተለያየ መንገድ የሚገለጽ ይሆናል ማለት ነው።